አምስት፣ ኩሉ ቢድዓቲን ضላላ።
ወበረካቱ። ወንድም እህቶቼ እንዴት ናችሁ?
ፈጠራዎች ሁሉ ጥሜት ናቸው።
ከኔ ጋር አልሐምዱሊላህ።
ቢስሚላህ ራሕማን ራሒም።
ያው ምስጋና ሁሌም አቀርባለሁ፣ ከልብ ነው የማመሰግነው። ዛሬ እንግዳ ይዤ መጥቻለሁ። ዛሬ እሁድ እናንተ ጋር እንዴት ነው? ያው አረብ ሀገር አውቃለሁ እሁድ ቀን የትምህርት ቤት እንደ ሀገራችን ሰኞ ቀን ይመስላቸዋል። ትምህርት ቤት ነው መሄዱ ምናምን ምናምን የሚከፈተው ቅዳሜ ቀን ነው። እነሱ እንደ እሁድ ሌላ እናቶቻቸውም ሌላ ምንም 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 ይመጣ እንደዛ ነው።
ታውቀዋለህ ማን ቤት እንደሆነ?
እኛ ግን እሁድ ቀን እንደዚህ በአንድ በሳምንቱ ነው። እሱም የማያደርሰውም ሰው አለ። እሱም ያው እንደ በፊት አይደለም። አሁን ያው ስራ
እግርህ ሊገባ ቁጭ በል እባክህ።
ቀን ያው ሁሉም መርካቶ ሌላ ቦታ የሚሰራም ያው እረፍት የማያገኙ እህቶቼ ወንድሞቼም አሉ።
ሙሉ በሙሉ
በሳምንቱም አንድም የሚያደርሰውም አለ።
ሰዓት ደረሰ። አሁን
ግን እኛ እንደዛ ከአንዳንድ እህቶቻችን ጋር ሆነን ምናምን እንደዛ ነው እንትን የምንለው። ሰላማችሁ ያብዛልኝ። እናንተም ሀሳባችሁ ተሳክቶ ሀገራችሁ ገብታችሁ ከወንድም እህቶቻችሁ ከእናቶቻችሁ እንደዚህ ዘና ፈታ ለማለት አላህ ያብቃችሁ። በተስፋ ነው ዛሬ ያው የመጣሁበት።
ስልክ
አንዴም ያው በእንደዛም ነገር በእንዲህም አልገባም ሊያናግራችሁ ፈልጌ ነበር። እምቢ ያሉኝ እህቶቼ። ኧረ ብትገቢ ያው እንትን ይላል ዩቲዩብ እንደዛ ገብታችሁ እንትን ስትሉ ድረስ በጣም ይከብዳል። በቪዲዮም ወጥታችሁ ብታወሩ እንዲህ ከሆነ አንዳንድ ሰው በጣም እንትን ይለዋል። እኛም ስንለም ድረስ በጣም ነው እንትን ያለን። አንድ እህቴ ነው ያው የሀገር ነገር ሁሌም ነው እንትን ምላችሁ። ለምንድን ነው ወደዛ ሀገራችን አልሐምዱሊላህ በትንሽም ነገር ወደዛ አታስቡም ወይ ምናምን። አሁን የቤት ነገር የምታስቡ ቤት ከሌለሽ ሀገር መግባትማ ምን ፋይዳ ያለው? ምን ገብተሽ ኤት ሀገር አለኝ ብለሽ ነው እንደዚህ የምትይ ምናምን ብላችሁ የምታወሩ። እንደ በፊት ቢሆን ኖሮ ቤቱ አዎ ትችሉም ነበር። ሙከራችሁም አሁን 2 አመትም ሆነ 3 አመትም ወይ ጨክኔ ከእናቴም ያው ትቼ እንትን ካልኩ በኋላ መስራት አለብኝ መግዛት አለብኝ ብለሽ ብታስቢ እንደ በፊት ቢሆን ኖሮ አሁን ሁለት ሶስት ሆናችሁ ከእህቶቻችሁ ጋር ምናምን ለመስራት ብትችሉም ጥሩ ነበር። ነገር ግን እንደ በፊት አይደለም ሀገራችን፣ እያያችሁ ነው። በፊት በጥሩ ጊዜም የገዛን እኛ ስንት እህቶቻችን መሰላችሁ በቦታ ቦታ የፈረሰባቸው፣ በቦታ ወንድሜ በላው፣ እህቴ እንደዚህ ያደረገች፣ የሰው ልኬ እንደዚህ ተዘረፍ፣ ባሌ እንደዛ አደረገኝ ብትልም ያ በጥሩ ጊዜ እዛን ጊዜ ተገዛ ነበረ። እዛ ሸዋ ሜዳ ሌላ መጥፎ መጥፎ ቦታ ያልሆነ ሰው እንኳን የገዛችሁ እንዴት አስቸጋሪ እንደሆነ እየሰማችሁ ነው። ሁሉም ሰው አልቅሶ ነው እንደዚህ እያቀረበ ነው። ያ ነገር ሆነም አሁን ያ የዛ ጊዜ ምንም ነገር እጥፍ ብታወጡ ማይሆን ነገር ነው፣ ማይገኝ ነገር ነው። እንደዛ ስትሉ ስትሉ በዛ እድሜያችሁ ከቤተሰቦቻችሁ አሁን ባለፈ ማናት ሳዳ ነበረች እናቷ ያው እንትን ብላ prank ነገር እመጣለሁ ምናምን ስትላት እናቷ እንዴት እንደሆነች እያያችሁ ነበር። እሱ ስትሉ ስትሉ እናንተ ስንት ዓመት ወደዛ ልትሆኑ ነው ሀሳባችሁ? አንድ እህቴ ያው የራሷ ቢመቻት ምን እኔ አንድ ቀን አሁን እንደዛ ነው እኔ እንዲህ ነው እንዲህ ነው ብዬ በሱ ነገር አንድ ቀንም አልመጣሁምም። የእናንተን ቀልብ እንትን አላችሁ። እነሱ አንዳንድ እህቶቻችን ተመችቶቻቸው እንደዛ አሁን መቼ በሆነ ነገር ወይም በፊት መሬት የገዛ ሰው ሊሆን ይችላል። አንዳንድ እህቶች አሁን ቤት ጨርስ ምናምን የሚሉ በፊት ያልኳችሁ በዛ ጊዜ ገዝቶ ምናምን እንጂ አሁን ቦታው እንደዛ እያያችሁ ሌላ እህቶቼ እንደዚህ እያለቀሱ የገዛሁን ቤት አጣሁ ምናምን እያሉ ገና እናንተ ከአሁን ጀምራችሁ ገና የቤት ነገር ካላችሁ እኔ በእንደዚህ ነገር ያላችሁ ነገር በእጃችሁ ያላችሁ ነገር አሁን ትላንትና ማን ነበርሽ? እሙ ፎዚያ፣ እሙ ሀያት፣ እሙ ሀያት አይደለችም? ይሄ አንድ ወሩም ጨንቆኝ እንደዛ የሚጠሩኝ ነገር የሚሉኝ ነገር እንትን እንዳለኝ ምናምን ብላ እንትን ስትል አንጀቴ ነው እንትን ያለች። ባላችሁ ነገር ትንሽም ነገር የያዛችሁ ነገር ከሆነ እዚህ መታችሁ ለመስራት ልጆችም ቢኖራችሁ ወይም ባላችሁ ከነሱ ጋር ምክር አድርጋችሁ የትኛው ነው የሚሻለው፣ ምን እናድርግ፣ በያዝኩት ብር ኪራይም ያው ትርፉ እንደዛ እያደረግን እንደዛ እንደርሳለን ወይ ብላችሁ የዩቱባችሁ ነገር እንደዚህ money ከሆን የሚከፍል ቻናል ምናምን ካላችሁ ያው የመስራት ነገር ብቻችሁ ከሆናችሁ ማይሆን ነገር ነው። ትናንትና አይሻ ላያችሁ እኔ እሷ ነገር እንደ እኔ መስሎኝ እንደዛ እንትን እያረኳት ወታ እንዴት ነው እንደዛ ስልክሽ እንደዚህ ምናምን ብለሽ ብያት የእሷ እንትን አልኳት። ታያችሁ ጥሩ አድርጋችሁ ከያዛችሁ እዛ ከነሱ ጋር ለመስራት ነው እንጂ ቤት አልገዛሽም ሀገር አትግቢ ብላችሁ እንደዚህ የምክርም ሆነ ወሬውንም እንደዚህ የምታመጡ ጥሩ አይደለም። እነሱ እዛም ይከፋቸዋል። ነገ ከነገ ወደ መቼ ደርሼ ከቤተሰቦቻችን ምናምን ብሎ ሲያስቡ ገና ቤት ከሌለማ ሀገር መግባቱ ያቆርጣል። ሀገር ገብተሽ ምን ልታደርጊ ነው ምናምን ብላችሁ ስትሉ
الذين قالوا اتخذ الله ولدا ما لهم
ማስታወስ እንደዛ አይደለም። ይሄ ወሬ ማምጣቱ የለም። Comment ም ያው አንድ ሰው አይቶ እውነትም እኔ በቃ ስንት አመት ነው እንደዚህ ገብቶ እንደዛ ከሆነማ እኔ ወይም መጣችሁ እንደኔ ማዳም ጥሩ ከሆነች እኔ በአመት አመት ለምን ሄደሽ እንደፈለግሽ ተመላልሰሽ እንትን አትይም ትለኝ ነበር። ወይም እንደሳ እንትን ካላጋችሁ ሄዳችሁ ቤተሰብ እዚህ መታችሁ ከነሱ ፍቃድ ከሆነ አይታችሁ በእነሱ ከሆነ ኮንትራታችሁ ሳትጨርሱ ነው እንደዛ የምታደርጉ። መታችሁ ልግዛም ያላችሁ ቦታ በራሳችሁ ስም አድርጋችሁ አይታችሁ ሂዳችሁ ያው ቤተሰብ ከዘየራችሁ ከእናቶቻችሁ ከወንድሞቻችሁ እንደዚህ ተዘያየራችሁ ሂዳችሁ በአዲስ ልጀምር በቃ የዚህ ኑሮ እንደዛ እንትና ቤተሰቦች ከፈቀዱልኝ ልስራ የምትሉ ከሆነ እንደዛ ከሆነ ማንም ሰው ይሄ ነገር መጥፎ ነው የሚል ሰው የለም። እኛ ሀገር ብር እንደዛ ነው፣ እንዲህ ነው። ይሁት እንዲህ በተጣለ ቦታ እዚህ አንድ ሰው አንስቶ ነው ይላል። አረብ ሀገር ቢሆን ኖሮ እኔ ማሽ ትለኛለች ደሞዜ እንደዚህ ከሰጠችኝ ያ ወር ተመልሶ የሚመጣበት ጊዜ ነበር። እዚህ ሀገር ግን ማንም ሰው መጥቶ እንደዚህ ካየ እግሩ አስቀምጦ ነው የሚሄድ። ሀገራችን ይሄ የሰው ሀቅ ምን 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 ሌብነት በጣም በጣም ያስጠላችሁ ነገር እሱ ነው። የሌላ ነገር እኔ ነው ተወዳል ምናምን ምናምን ስልካችሁ እጃችሁ ላይ ካለ የትንሽ ጊዜ እጃችሁ አውጥታችሁ ከፍ አድርጋችሁ ማውራት የለም። ምን ጥሩ ስልክ ያለው ሰው ይዞ አይወጣም። በእንደዛ ነገር ነው። እነሱ እንዲህ ያሉ እንዲህ ያሉኝ አትበሉ። ሰላማችሁ ብዝት ይበልልኝ። መልካሙ የደስታ የኢባዳ ያስባችሁ ተሳክቶ
አምስት ኩሉ ቢድዓቲን ضላላ፣ ፈጠራዎች ሁሉ ጥሜት ናቸው።
ከልብ በሌላ ቪዲዮ እስክንገናኝ ድረስ አላህ ይጠብቃችሁ።
ቢስሚላህ ራሕማን ራሒም።